ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወልዲያ ዩኒቨርሲቲ ጋር በመተባበር በሚያዘጋጀው የጥበብ አይኖች መሰናዶ ዩኒቨርሲቲው የወልዲያ ከተማ አስተዳደርን ገጽታ ለመገንባት በማሰብ በዛሬው የጥበብ አይኖች መሰናዷችን በከተማ አስተዳደሩ እየተሰሩ ያሉ የልማት እንቅስቃሴዎችን የሚያስቃኝ መሰናዶ አዘጋጅቶላችኋል። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
መርጦ ገበያው የውድ መንገድ ጠጎ ማለፊያ ወንዙ ጥቁር ውሃ መቻሬ ሜዳ ልሂድ በወልዲያ በአዋጅ መንገሪያ ሰው ጠራኝ መሰለኝ አቤት ልበለው እንዴት የእጁን ትቶ ይባክናል ሰው።
የየጁ መዲና፣ የሰሜን ወሎ ዞን መናገሻ፣ የወሎዬዎች አምባ፣ የደጋጎች መኖሪያ፣ የኢትዮጵያውያን ከተማ፣ የታሪክ ማህደሯ ወልዲያ ያደፈ ገጽታዋን አራግፋ በአዲስ መልክ ተውባ ተሞሽራለች። ባለፉት 2 ሳምንታት ወልዲያ ከተማ ልዩ ልዩ እንግዶቿን እያስተናገደች ውስጣዊ ውበቷን፣ የትውልድ ግንባታ ማዕከሎቿን፣ የሕዝቧን መንፈስ ማደሻ አደባባዮቿን፣ የሕፃናት መቦረቂያ፣ የአዛውንቶች ማረፊያ ኮሪደሮቿን፣ የመልካም አስተዳደር ማስፈኛ ሞሰብ አንድ ማዕከሏን ስታስጎበኝ ቆይታለች። የፌዴራልና የክልል ከፍተኛ የስራ ኃላፊዎች የከተማዋን አዲስ ገጽታ ተመልክተው መደመማቸውን በተደጋጋሚ ገልጸዋል።
እኛ በምናስተዳድረው ክልል ውስጥ ካሉን ስምንት የሪጂኦፖሊታን ከተሞች ባህር ዳርን፣ ጎንደርን፣ ደሴን እንደተጠበቁ ሆኖ በተለይ ከአምስቱ በኋለኛው ዘመን ከተቀላቀሉ የሪጂኦፖሊታን ከተሞች ሁላችንም ክቡር ምክትል ጠቅላይ ሚኒስትሩን ጀምሮ እንዲህ አይነት የልማት ስራ የሰራ ሪጂኦፖሊታን ከተማ የለም። ክቡር ከንቲባ ከፍ ያለ ምስጋና ለማቅረብ እወዳለሁ።
ኢትዮጵያ እኮ በሰራናቸው ሪፎርሞችና ኢኒሼቲቮች በእጅጉ ተቀይራለች። ወደ ኢትዮጵያ የመጡ ሁሉ ይሄን እየመሰከሩ ናቸው። በኩሬ ውስጥ ያለች እንቁራሪት ውሃው ሰማይ ይመስላታል እንደሚባለው በጫካና ጉድጓድ ውስጥ ያለ ሰው እነዚህን የኢትዮጵያ ለውጦች ለማየት አልታደለም። ወልዲያ እንኳን በስንቱ ተቀየረች፣ ስንት ታሪክ ሰራች። እዚህ ልማት ውስጥ እጃችሁን ያሳረፋችሁ ሁሉ ከክቡር ከንቲባው ጨምሮ ደግሜ ደጋግሜ እንኳን ደስ አላችሁ ማለት እፈልጋለሁ።
ከአማራ ክልል 40 ከተማዎች የተውጣጡ ከንቲባዎችና የከተማና መሰረተ ልማት መምሪያ ኃላፊዎች የከተማዋን አዲስ ገጽታ ቃኝተዋል፣ ተሞክሮም ቀስመዋል። ጤና ይስጥልን የፕሮግራማችን ተከታታዮች፣ የዚህ ልዩ ዝግጅት የወልዲያ ከተማን የልማት ስራዎች የጎበኙ ከንቲባዎችና የከተማና መሰረተ ልማት መምሪያ ኃላፊዎች በጉብኝት ማግስት ያደረጉትን የተሞክሮ ልውውጥ መድረክ ልንጋብዛችሁ ወደድን። ፕሮግራሙን ያዘጋጀሁት ካሳሁን ኃይለ ሚካኤል ነኝ። ሙሉ ዝግጅቱን እነሆ።
አገራችን ያጁ እርሻችን ጎመጅ ይሻላል ያገር ላይ ቢከፋም ቢበጅ እና እንደምን።
ወልዲያ ከተማ በታላቁ ራስ አሊ የንግስና ዘመን በ1770ዎቹ የተቆረቆረች፣ ለአብዛኞቹ የሀገራችን አካባቢዎች በመገናኛነት የምታገለግል፣ ምቹ የአየር ጸባይ ያላትና ለንግድ ተመራጭ የሆነች፣ በርካታ ዓመታትን ያስቆጠረች እድሜ ጠገብ ከተማ ነች። በዚህ ሂደት ውስጥ ብዙ ባለጸጋዎች፣ ምሁራኖች፣ ታዋቂ ሰዎች እና ለሀገር አለኝታ የሆኑ የህብረተሰብ ክፍል ያፈራች ከተማ ናት። እኛ ልጆቿ የምትኖረን ከተማ ምንድናት የሚለውን ኮሚቴ አቋቁመን ለመወያየት፣ ለማጥናት እና በዛ ለመግባባት ጥረት ተደርጓል። ወልዲያን ከየት አንስተን ወዴት መውሰድ አለብን ብለን በግልጽ የጋራ ህልም አስቀምጠን ለመንቀሳቀስ ጥረት ተደርጓል። ይሄ ህልማችንን የትንሣኤ ህልም፣ ያቺ ጥንታዊቷን የፍቅር ከተማ ከወደቀችበት የማንሳት ህልም፣ በጦርነትና በግጭት የወደቀችውን የቆሳሰለችውን ከተማ ወደ ገነትነቷ ወደ ጥንት ስሟ የመመለስ ህልም አንግበን የተለያዩ ስራዎችን ለመስራት ጥረት ተደርጓል። በዚህ ጸጋዎቿ የተጠኑት ዙሪያውን ያሉ ተራሮቿና ያለ ውሃ የጥቁር ውሃ፣ የሸሌና የንጥፍ ድንጋይ ወንዞቿ፣ እነዚህን አልምተን መሰረተ ልማቶቿን ከገነባን በአረንጓዴ ቤት ውስጥ የሚኖር ማህበረሰብ እንፈጥራለን የሚል ትልቅ ህልም ይዘን ተግባራዊ እንቅስቃሴ ውስጥ ገብተናል። የኮሪደር ልማት የአንድ ማዕከል አገልግሎት የሚሰጥበት የመሶብ አገልግሎት፣ የሳይንስ ካፌ፣ library፣ የገበያ ማዕከል፣ ሱቆች፣ ገበታ ለትውልድ፣ የሌማት ትሩፋት በመንግስት ሰራተኛ፣ በማህበራትና በተቋማት በበጎ አገልግሎት የተሰማሩ በርካታ ስራዎች፣ በማህበራዊ ልማት የጤና ተቋማትን፣ የትምህርት ተቋማትን እና ሌሎች አገልግሎት ሰጪዎችን እነሱን በማስፋፋት በአጠቃላይ በዚህ አስቸጋሪና ፈታኝ ወቅት ችግሮች ሳይበግሩን በርካታ ስራዎችን ለመስራት እንቅስቃሴ ውስጥ እንገኛለን። ሆኖም ግን መዳረሻችን ብልጽግና ነውና ስራዎቻችን ጅምር እንጂ የፍጻሜ ማሳያ ምልክቶች እንዳልሆኑም ጭምር እየተገነዘብን በየጊዜው የሰራናቸውን እየጠበቅን የቀሩንን እየቆጠርን ከቀሩን ስራዎች ላይ ርብርብ ለማድረግ ጥረት እየተደረገ ቆይቷል።
ወልዲያ ተወልዳ አዳጎ ያደገች።
የምንሰራው ኮሪደር የኢኮኖሚ እንቅስቃሴው እንዲጨምር፣ business transaction ኣቸው እንዲጨምር፣ ገቢያቸው እንዲያድግ ነው። በዛ ደረጃ ገቢያቸውን ሊያሳድግ የሚችል ስራዎች ናቸው እየሰሩ ያሉት። የከተማውን ገጽታ በጠበቁ መልኩ ለተፈናቀሉ መልሰው ሊያቋቁሟቸው የሄዱበት ርቀት በጣም ጥሩ ነው። የተገነቡ ግንባታዎች እና ሱቆች ይሄ ትልቅ value ያለው ጉዳይ ስለሆነ rehabilitation በጥሩ ደረጃ እየሄዱ ነው። ይሄንን በደንብ ትምህርት መውሰድ አለብን ብዬ አስባለሁ። ሌላው የከተማውን statistical value የመጠበቅ፣ ለነዋሪው ምቹ እንዲሆን የማድረግ ስራዎች በጣም ለማዋሃድ የተሞከረባቸው ናቸው። ወልዲያን የሚመስል ባህሪ ይዞ እንዲላመድ፣ የአካባቢውን ታሪክ ይዞ እንዲላመድ ለማድረግ በጣም ብዙ ርቀት ተሄዷል። ይሄም ጥሩ ነው ብዬ ነው የምወስደውና ሁላችንም ወስደን መስራት አለብን ብዬ አስባለሁ። የከተማው ነዋሪ የባለቤትነት ownership እንዲሰማው ያደረጉ ስራዎች ናቸው። ይሄንን በሚገባ ተሞክሮ እንወስድበታለን ብዬ አስባለሁ። ከሳይንስ ካፌው ወይም የፈጠራ ማዕከሉ የፈጠራ ስራዎችን ከቴክኖሎጂ ጋር በደንብ አስተሳስረውታል ብዬ ነው የማስበው። የማስተሳሰር ስራ፣ ምቹ ሁኔታ መፍጠር፣ facility እንዲኖረው፣ facility ው ደግሞ ለፈጠራ ስራ እንዲያመች ከቴክኖሎጂ ጋር የዲጂታል ስርዓቱን በደንብ የተገበረ ነው ብዬ አስባለሁ። ሌላው ከመሶብ አገልግሎት አንዱ መፍጠናቸውን በጣም ወደነዋል። ሁለተኛው የ customer standard ን ታሳቢ ያደረጉ ስራዎች ናቸው። All service እንደተባለው የ late comer advantage ን በደንብ በአግባቡ የተጠቀሙበትን እንደ አንድ lesson ና ሌሎቻችንም እንድንተገብረው ያመች ነው ብዬ ወስዳለሁ። የሙያተኞች ተነሳሽነት በጣም ጥሩ ነው ያየሁበት ነው። እኔ ከአየኋቸው each ሙያተኛ የሚገልጽበት አግባብ፣ ስራውን በፍቅር ስራውን ወዶት እንደሚሰራ ተነሳሽነቱ በጣም ጥሩ ነው ብዬ አስባለሁ። የሴክተሮች ቅንጅት እዛ አንድ ማዕከሉ ላይ የገቡ ሴክተሮችን ስናይ ስራን በሚያሳልጥ መልኩ የተቃኘና የተጠና ስራ ውስጥ ገብተዋል። እነዚህን በተገቢው lesson የምንወስድባቸው ናቸው ብዬ አስባለሁ።
ወልዲያ የመጀመሪያ ጊዜ ነው እኔ ስመጣ። ከዚህ በፊት ምሰማውና አሁን ያየሁት ነገር በጣም ትልቅ ነገር ነው። በተለይ በ security በልማት ያለውን ነገር ስንሰማ በጣም አመራሮቻችን ብዙ አጀንዳ ያለበት ተቸግረው እንደሚሰሩ ነው የምንሰማው። ግን በጣም የሚገርመው የህዝብ ፍላጎት እና ህዝብ መሪውን የማገዝ ፍላጎቱን በተግባር የገለጸበትና መሪው ደግሞ ህዝቡን ለማገልገል ተግባራዊ አድርጎ እሱም ሪፖርቶች ሲቀርቡ አካታችነት በህፃናት፣ አካታችነት በአረጋውያን፣ አካታችነት በሴቶች፣ አካታችነት በወጣቶች። ከዚህ በፊት ወጣቱ ላይ የሚቀርቡ ጥያቄዎች አለ። ሜዳዎችን walk የሚያደርጉባቸው፣ ልዩ ልዩ ብስክሌት የሚጋልቡባቸው፣ የሚንቀሳቀሱባቸውን ቦታዎች ስንመለከት አካታች አልነበሩም። አሁን ሀብታሙም ድሃውም በእግሬ እንቀሳቀሳለሁ የሚለውም፣ በብስክሌት እሄዳለሁ የሚለውም፣ በመኪና እሄዳለሁ የሚለውም እኩል ተጠቃሚ የሚሆንበት ሁኔታ እንዳለ ተገንዝበናል ማለት ነው።
በእኔ image ውስጥ የነበረው ወልዲያ እንዲህ ይሆናል ብዬ አልጠበቅኩም። እውነት ለመናገር በባለፈው የክልላችን ከፍተኛ አመራሮች ከተመረቀ በኋላ ነው አይኔን አትኩሬ ለማየት የሞከርኩት። በአካል ደግሞ ተገኝቼ ታየው እጅግ በጣም የሚገርም ስራ ሰርተዋል። እውነት አመራር ማለት ይሄ ነው። እኔ አሁን ከንቲባ ዱባለ ከአመራሩ ጫንቃ ላይ አውርደው ህዝቡ ውስጥ አስገብተውታል። ከዚህ በኋላ technically ካልሆነ የወልዲያ ልማትና እድገት የሚወሰነው በህዝቡ ስለሆነ ታላቅ ገድል ፈጽመዋልና እኔ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ይሄ initiative ኣችሁ ለክልላችን ከተሞች ደግሞ ትልቅ አስተምሮት እየሰጠ ስለሆነ ልትመሰገኑ ይገባል የሚል አስተያየት አለኝ ማለት ነው።
አጊጊ ወልዲያ ተወልዳ አዳጎ ያደገች።
ዓላማችን ከተሞች ወደ ተቀራረበ platform መምጣት አለባቸው። ይሄ አመራሩ የተጎሳቆሉ ከተሞች እና አካባቢዎች መኖር የለባቸው አይኖሩም የሚል ቁርጠኝነት። ለምን ኮሪደር አንዱ ጉስቁልና በከተሞች ትርጉም ባለው መልኩ መቀነስ ስለሆነ የሚያሳፍሩ የሚያሸማቅቁ slum የሆኑ area ዎችን በደንብ renovate የምናደርግበት redevelop የምናደርግበት አጋጣሚ ስለሆነ፣ ስለዚህ renovate የተደረጉ redevelop የተደረጉ የተለየ እድል ስለገጠማቸው አይደለም፣ በአመራር commitment ስለተመሩ። ከተሞቻችን የቢዝነስና ኢንቨስትመንት ማዕከል ለቢዝነስና ለኢንቨስትመንት የተመቹ ከተሞች ለማድረግ የማይፈልግ ከተማ ይህንን ማድረግ የማይፈልግ አመራር የለም። ስለዚህ ወደ አንድ harmonization እንፍጠርና ወደ አንድ platform ከተሞቻችን እናቀራረብ ስንል ሪጂኦችን ወደ ተቀራረበ ደረጃ፣ መካከለኛ ከተሞችን ወደ ተቀራረበ ደረጃ፣ በተቻለ መጠን ወደ ሪጂኦች የሚጠጉበት መዘጋጃ ቤቶች በአቅማቸው ደግሞ ለነዋሪዎቻቸው ምቹ፣ ለ business environment ኡ፣ ለኢንቨስትመንቱ ምቹ፣ ለቱሪስቱ ምቹ እንዲሆኑ የማድረግ። እቺ ታምረኛ ከተማ ለምንድን ነው የመረጥናት? በፍጥነት እዚህ ድረሱ ስንላችሁ በምን ምክንያት ነው? በሶስት ምክንያት ነው። ይህ ከተማ እና የዚህ ከተማ አመራር የጥፋት ቦምብ ሲወረወርበት ያንን የጥፋት ቦምብ ለቀም አድርጎ ወደ ልማት ቦምብ ነው የቀየረው። መስዋዕትነት እየተከፈለ ነው እዚህ ደረጃ የተደረሰው። አንዱን ይህን የጽናት ተምሳሌትነት ማስፋት አለብን የሚል ክልላዊ commitment ስላለ ነው። ሁለተኛ በሩን ዘግቶ ማልማት እንደሚቻል የሚያመላክት ነው። ሸራ ልብሰው ነው ሲሰሩ የቆዩ። እንደዚህ ነው መለመድ መቻል አለበት። ሳንሰራ ብዙ ሳንፎክር፣ ግን ደግሞ በፍጥነት በተግባር እንትን ብለህ sacrifice አድርገህ እዚህ ደረጃ ማድረስ ጥሩ ነው። ሶስተኛው ምክንያት የኮሪደር ስታንዳርድ ነው። ዝም ብሎ አይደለም የተሰራ፣ ጥራት በጥራት መመዘኛ የእኛ ባለሙያዎች ይውላሉ ያድራሉ፣ አይሄዱም። እኛ ስንሄድ አይሄዱም። ሰሜን ወሎንም አንዳንድ ከተሞች ያሉ፣ ወልዲያንም ያሉ በእኛ ሪፖርት ክትትል እና ትላንትናም ዛሬም ሰሞኑንም ባየነው ጉብኝት ከእናንተ በፊት አይተናል፣ ድጋሚም አይተናል። ጥራት ስታንዳርድ እኔ ዝም ብሎ አይደለም ይሄ አርማታና ምናምን ተቦካክቶ የተሰራ አይደለም። ቅድም እንዳልኳቸው sacrifice ተደርጎ የተሰራ ብቻ ሳይሆን ጥራቱን ጠብቆ even በፍጥነት even ሀብቱን በአግባቡ በመጠቀም ትልቅ የህብረተሰብ mobilization ያችን ደግሞ በጥንቃቄ በአግባቡ ጥቅም ላይ በመዋል 6.3 ኪሎ ሜትር ኮሪደር dominantly ደግሞ መስፈርቱን የኮሪደር መስፈርቱን ያሟላ ማለት ነው። እና ይሄ ነገር በአግባቡ የተያዘ ስለሆነ ይህንን ማድረግ ቸው ነው ተመራጭ ያደረገው። ምቹ ማድረጉ፣ ኢንቨስትመንት ሳቢ ማድረጉ፣ ሌላው ሌላው እንደተጠበቀው ነውና በዚህ አጋጣሚ የከተማው team በዱባለ የሚመራ የከተማ team አሁንም ከፍተኛ ምስጋና እንድታቀርቡልኝ አደራ ማለት እፈልጋለሁ።
አጊጊ ወልዲያ ተወልዳ አዳጎ ያደገች።
ወልዲያ ባለው አቅም የተቀናጀ የኮሪደር ልማት ስራ ነው የሰራው። ይሄን ብዙ ስላላችሁ ብዙ ማለት አልፈልግም። ወልዲያ ለሚያውቃት ሰው፣ በተለይ ደግሞ ለኖረባት ለእንደኛ አይነቱ ሰው ታምራዊ የሚባል shift ነው የመጣው። የወልዲያ ገጽታ ምን ነበር፣ ዛሬ ምን ነበር? ብዙዎቹ የምታውቁ ስለሆናችሁ ስለመሰከራችሁ ያንን የገለጠ ስራ ስለሆነ የተሰራው ይህን ለሰሩ አመራሮች ትልቅ ምስጋና እና ይህን ለተባበረ ለሰራ ህዝብ ትልቅ ምስጋና ያስፈልገዋል ማለት ነው። ከተሞች አሁን በለውጥ ግስጋሴ ውስጥ ናቸው ያሉት። ለውጥ ምህዳር ውስጥ ገብተው አስደማሚ ስራ እየሰሩ ነው ያሉት። ይሄ ደግሞ የብልጽግና ጉዞ አይቀሬ መሆኑን እያሳዩ ነው ከተሞቹ። የዚህ መነሻ ምንድን ነው? ምን ስለተለወጠ ነው የተለወጠው? ያው እስካሁን በንግግር የዛሬ 10 ዓመት ወደኋላ እንኳን ወደ ውቢቷ ወልዲያ ከተማ በሰላም መጣችሁ ነው ይባል የነበረው። ዛሬም እንኳን ወደ ውቢቷ ወልዲያ ከተማ በሰላም መጣችሁ ይባላል። ያኔ ግን ውብ አይደለችም፣ አቧራ ውስጥ ነው የነበረችው። ይሄ ለሌሎችም ይሰራል። እንኳን ወደ ውቢቷ ወልዲያ ከተማ በሰላም መጣችሁ ማለት መጀመር እንዲህ ተገልጣ ሲታይ፣ ውበቷ ተገልጦ አቧራዋ ተገፎ ሲታይ ነው። ጎንደርም ባህር ዳርም ሌላው በተመሳሳይ ነው። ግን ያኔም መሪ ነበር፣ ያኔም ሰው ይኖርባት ነበር፣ ያኔም ከተሞች ነው። ዛሬ ምን ተለወጠ የሚለውን በአግባቡ ማጤን በእጅጉ ያስፈልጋል። ዋናው የእይታ ለውጥ ነው። ለዚህ ለውጥ ያበቃል የፓርቲያችን የእይታ ለውጥ ነው። ይሄ የእይታ ለውጥ ነው የአመራሩን የእይታ አጠቃላይ ሁኔታ ማስፋት የጀመረው። ይሄ የእይታ ለውጥ ነው የህብረተሰቡን አጠቃላይ ሁኔታ ማስፋት የጀመረው። ስለዚህ አንዱና ትልቁ መነሻ ሁኔታ ፓርቲያችን በከተማ ልማት ላይ የሚከተለው ስትራቴጂ አጠቃላይ እይታውና ከዚህ አኳያ የመጣው shift ነው ከተሞቹን እየቀየራቸው ያለ። ከተሞች የብልጽግና ዋና ማዕከል መሆን አለባቸው ነው የፓርቲያችን እሳቤ መነሻ። ሁለንተናዊ ብልጽግና መዳረሻ ነው። ስለዚህ እዚህ ለመድረስ የብልጽግና ዋና ማዕከል መሆን ያለባቸው ከተሞች ናቸው። ምክንያት ከተማ ዋና የኢኮኖሚ ማዕከል ነው። ከተሞች የኢኮኖሚ ማዕከል ናቸው። የፖለቲካ center ናቸው። በርካታ ህዝብ በጋራ የሚኖርባቸው ናቸው። ስለዚህ እነዚህን መጀመሪያ የኢኮኖሚ ማዕከል፣ ዋና የብልጽግና ማዕከል ላድርግ በሚል ፓርቲያችን ፕሬዚዳንት ጨምሮ ሌሎች የፓርቲያችን ከፍተኛ አመራሮች እንደ ፓርቲ ፓርቲው ይዞት የተነሳው ሀሳብ እና መሪዎቻችን ይህን ደግሞ ለመተግበር የሄዱበት ርቀትና በየደረጃ ያለው አመራር ይህን መፈጸም በመቻሉ ምክንያት ነው። አንዱ ለውጥ ከዚህ ጋር የሚያያዝ ነው ማለት ነው። ሁለተኛውን ከወሰድነው ደግሞ በክልል ደረጃ የፓርቲያችን አጠቃላይ እሳቤ መሰረት አድርገን ክልላችን እንዴት እንቀይር ብለን ቁጭ ብሎ የክልሉ አመራር የ25 ዓመት አሻጋሪና ዘላቂ ልማት እቅድ በዝርዝር አቅደን ለአመራር በየደረጃው ስልጠና ሰጠ። ከዚያ በኋላ የመጡት shift ኦች በጣም በርካታ ናቸው። ስለዚህ ሁለተኛው እንዳንድ መነሻ ሁኔታ ሆኖ የሚያገለግለውና መስፈንጠሪያ አቅም ሆኖ የሚያገለግለው የ25 ዓመቱ አሻጋሪ እድገትና ዘላቂ ልማት ፍኖተ ካርታው እንዳንድ ትልቅ ሀሳብ ትልቅ መሳሪያ ሆኖ እያገለገለ ያለው ማለት ነው። ይሄ የቁጭት እቅድ አመራሩ ላይ ቁጭት ፈጠረ፣ ከንቲቦች ላይ ቁጭት ፈጠረ፣ ሌሎች አመራሮች ላይ ቁጭት ፈጠረ። በቁጭት ሲነሳ ደግሞ የማይቻል የሚመስለውን ሁኔታ ችላችሁ ፈጽማችሁ አሁን እያሳያችሁ ነው ማለት ነው እና እዚያ ጋር የተያዘው በዚያ ማየት በጣም ይጠቅማል። እነዚህ ሁለት ሀሳቦች መነሻ አድርጎ የፓርቲያችን አመራር በጽንሰ ሀሳብና በተግባር እየሰለጠነ መጣ ማለት ነው። የወልዲያ ለየት የሚያደርገው ምንድን ነው? ምንድን ነው የምትወስዱት የተፈለገው የሚለው ማየት ይጠይቃል ማለት ነው። አንዱ በጣም የተቀናጀ ነው። የወልዲያ መዝናኛ ያለው መዝናኛ ያላችሁ ሌሎችም አላችሁ አቀናጅታችሁ እየሰራችሁ ያሉት። አሁን ስለ ወልዲያ ብቻ ስለምን የመስሪያ ቦታ አለው። ሌሎቹ ከተሞች በላቀ ሁኔታ የሰራው የመስሪያ ቦታ አለው። የተሰሩ ሱቆች ዘመናዊ ናቸው። ለወጣት ስራ እድል የሚፈጥሩ ናቸው። ለኢኮኖሚ ምንጭ የሚያገለግሉ ናቸው። ስለዚህ አቀናጅቶታል። በማቀናጀት ረገድ ጽዱ በመሆን ረገድ እንዴት ጽዱ እየሆነ እንደሆነ የተቀናጁትን አጠቃላይ ሁኔታዎች ስላያችሁ ከሳይንስ ካፌው እስከ ሌሎች ልማቶች ያያችኋቸውን ስላያችሁ እነዚህ ቦታዎች በአግባቡ እየተቀናጁ ነው። ወልዲያ ከዚህ በላይ ማቀናጀት አለበት። ግን የጀመረው ቅንጅታዊ አሰራር ጥሩ ስለሆነ ልምድ እንውሰድበት። ባጠረ ጊዜ በዝቅተኛ ወጪ ድምፁን አጥፍቶ እንደተባለው ግን ደግሞ ታምራዊ ስራ የሰራ ስለሆነ ሌሎቹም ከዚህ በላይ ሰርታችሁ ሁሉንም ከተሞች እንድትስቡና አካባቢያችሁ እንድትለውጡ ካለ ፍላጎት ስለሆነ በዚያ መንገድ ማየትና አጠቃላይ የዜጎችን ሕይወት ለመቀየር ኢኮኖሚውን ለማሳደግ ምንድን ነው እየሰራን ያለ ነው የሚለው እንድትመለከቱ ለማንሳት ነው። ዋናው በከተሞች የሚሰሩ ስራዎች ማሰሪያው በዜጎች ሕይወት ላይ የሚያመጣው ውጤት የብልጽግና እሳቤ ነው። የምንሰራቸው ሁሉን አቀፍ የከተማ ልማት ስራዎች በዜጎች ሕይወት ላይ ውጤት ማሳየት አለባቸው። የዜጎች ሕይወት መሻሻል አለበት። የዜጎች ሕይወት ሲሻሻል በምንድን ነው መለኪያው? የዜጎች ተድላ በአግባቡ መታየት አለበት። የዜጎች ደስታ በአግባቡ መታየት አለበት። የዜጎች ምቾት በአግባቡ መታየት አለበት። ስለዚህ የምሰራቸው ስራዎች ይሄንን እያሳኩ ነው ወይ? ከእኔ ከተማ አኳያ እየሰራሁት ያለው የከተማ ልማት ስራ፣ ኮሪደር ልማትና ሌሎች እዚህ ጋር የሚቀናጁ ስራዎች ይህን እያሳኩ ነው ወይ የሚለውን በአግባቡ መመዘን ይጠይቃል ማለት ነው። የከተማ አመራር የበለጠ እየተፈተነው ነው የሚለው ምክንያት ህዝቡ ለውጥ ማየት ጀምሯል። ይሄን ለውጥ ማጣጣም ጀምሯል። ፍላጎቱ ከምንም በላይ ጨምሯል። ይሄን ፍላጎት ማርካት ይህን ለውጥ ፍላጎት መምራት የበለጠ አቅም መፍጠርን ይጠይቃል። የበለጠ መዘጋጀትን ይጠይቃል። የበለጠ ቁጭትን መፍጠርን ይጠይቃል። ሌት ተቀን መስራትን ይጠይቃል። እዚህ በኋላ ወልዲያ ከተማ ምሳሌ ወንድም ዱባለ አብራሪ አዳጎንና ሌሎች አካባቢዎችን ሰርቷል። ሌላ የሚጠይቀው ያሰፈሰፈ ሰፈር አለ። ሌሎቻችሁም ላይ እንዲሁ እየጠየቀ ነው። የዚህን ህዝብ ፍላጎት ካልመለሰ ፍትሐዊ አይደለም ልማቱ። የኔን ሰፈር አላለማም፣ ሁሉን አካባቢ ያቀፍ አይደለም። ይህን አልምተህልኛል፣ ይሄ ይቀራል። ጥያቄው እየጎረፈ ነው የሚመጣው ማለት ነው። ስለዚህ የበለጠ የምንፈተንበት ስለሆነ ይሄን ለመፍታት ፍጥነት፣ ፈጠራና ዝላይ ያስፈልጋል ብለን ፓርቲያችን በግልጽ አስቀምጧል። ስለዚህ በፍጥነት በፈጠራና በዝላይ አጠቃላይ አዳዲስ ሁኔታዎችን እየፈጠርን ጨርሰን ቀድመን አቅደን እየሰራን ቀድሞ ጨርሶ የመጀመር አቅጣጫን እየተከተልን አጠቃላይ አመራራችን የበለጠ ዛሬ ላይ ሆኖ ነገን መስራት የሚጠበቅበት ስለሆነ ለዚህ መዘጋጀት፣ ለዚህ መጣር፣ ለዚህ ደግሞ የበለጠ መስራት የሚያስፈልግ ስለሆነ የበለጠ ኃላፊነት ከፊታችን አለ። ትናንት በምርጫ ደግሞ ህዝቡ ሌላ የበለጠ አደራ ሰጥቶናል። ትልቅ አደራ ኃላፊነት ሀገርን መርጧል፣ ሰላምን መርጧል ህዝቡ። ስለዚህ ሀገርና ሰላምን የመረጠው እነዚህን ጅምር የለውጥ ስራዎች ስላየ ሀገረ መንግስት እንዲቀጥል ስለሚፈልግ ህጋዊነትን ስለሚፈልግ ነው። ለዚህ ደግሞ ሌላ የበለጠ ኃላፊነት ስለሆነ የሰጠን ከትናንቱ የበለጠ ተግተን መስራት እንደሚጠበቅብን በዚያው ለማሳሰብ ነው። በቆይታችን ግን በጣም እጅጉን ደስተኞች ነን።
አጊጊ ወልዲያ ተወልዳ አዳጎ ያደገች።
ወልዲያ ከተግዳሮት ተሸናፊነት ወደ ለዋጭነት የተሸጋገረ leadership ያለበት ነው። ተግዳሮት አላሸነፈውም አመራሩ፣ ማነቆ አላሸነፈውም፣ ችግር አላሸነፈውም። ወደ ለዋጭነት ተቀይሯል። ይህ አመራር ተግዳሮቶችን እየለወጠ ነው። ይሄን ሲያደርግ ምንድን ነው? ዝም ብሎ አይደለም፣ አስተሳሰብ ነው። የመጀመሪያ mindset ነው የቀየረው። መጀመሪያ ከተጠቂነት፣ ከተጎጂነት፣ ከእጥረት፣ ከተግዳሮት mindset ወጥቶ መቀየር እችላለሁ ብሎ መራ። ህዝቡን ይዞ አብሮ አንቀሳቀሰ። ይሄ ነው ተግዳሮት ተሸናፊ ቢሆን ይሄ አመራር አንድ step ምንም ስራ አይሰራም ነበር። So ያ ነው transform ያደረገው የአስተሳሰብ ለውጡ ነው። እና ይሄ አስተሳሰብ ለውጥ ደግሞ ዝም ብሎ የሚመጣ አይደለም። እቅድን ዝቅ አድርጎ ከማቀድ ይጀምራል። ይህ አስተሳሰብ በተግዳሮት ስንሸነፍ እቅድ እናሳንሳለን፣ ካለን አቅም በታች እናቅዳለን። 6.3 ኪሎ ሜትር በዚህ በአጭር ጊዜ በተሟላ መልኩ መጨረስ ቀላል አይደለም። ለዛውም የምናውቀው ወልዲያ ኮሪደር እየሰራሁ ነኝ ብሎ መሶብን አልተወም። ኮሪደር እየሰራሁ ነው ብሎ ሳይንስ ካፌን አልተወም። ኮሪደር እየሰራሁ ነው ብሎ ትውልድ የሚገነባበት ቤተ መጻሕፍትን አልተወም። አንድ ከተማ አንድ ፕሮጀክት ተግዳሮት አላሸነፈውም። ወልዲያ ላይ ወደ 6000 ምናምን ኮንቴነር ነበረ። ይሄ ኮንቴነር አጥፊ ኮንቴነር ነው የነበረው። አይታችሁታል በምን አይነት ሱቅ እንደተቀየረ። አጥፊ ኮንቴነሩ ወደ ሀብት ፈጣሪነት ተቀየረ። ከነዚህ የምንማረው ምንድን ነው? እዚህ ያለን ከንቲባዎች የከተማችንን ያለብንን ችግር ተሸክመን አሁንም ችግሩን ተሸክመን ዝም ብለን ስናብላላ ከምንኖር ምንድን ነው ያለን መልካም አጋጣሚ፣ እንዴት አድርጌ ነው ይሄን ችግር ወደ መልካም አጋጣሚ የምቀይረው ብለን ቁጭ ብለን ጊዜ ወስደን ማሰብ አለብን። ዱባለና ቲሙ የለመድነው አሰራር እንውጣ ሲሉ አይ ሌብነት አስቸግሮኛል፣ የህዝባችን አገልግሎት አሰጣጥ በጣም የተቸገርን ነው፣ ህዝባችን ደግሞ አገልግሎት ይፈልጋል፣ ህዝቡ ደግሞ አገልግሎቱ ተስተካክሎለት ከተማውን ልማት እንዲደግፍ ለማድረግ ግዴታ መሶብ ያስፈልጋል ብሎ ጎን ለጎን ነው ያስኬደው። መሶብን እንዴት እንደጨረሰው በደንብ አውቃለሁ። በምን አይነት ፈተና እንደጨረሰ ለዛውም በዚህ quality በዚህ ስታንዳርድ። አሁን ስንቶቻችንን መሶብን በተለያየ ተግዳሮትና ችግር ታቅፈን ቁጭ አልነው? ቁጭት ይፈጥራል። ነገ ለመጨረስ ዛሬ ለመጨረስ ወደ አዲስ እንቅስቃሴ ውስጥ እንደምገቡ ተስፋ አደርጋለሁ። ችግሩን ሳንጋራው ቀርተን አይደለም፣ በደንብ እንጋራለን። ግን አመራር አሁንም ያንን መውጫ መፈለግ። ስለዚህ አዲስ ስልት አሁንም በጀመርናቸው መሶቦች ላይ አዳዲስ ስልቶችን መጠቀም ካልቻል መቀየር አንችልም። ስለዚህ በጀት ሲኖረኝ እና የጸጥታ ችግር ሳይኖር ሲቀር እንዴት አድርጌ ልማት ላልማ ሳይሆን ጥያቄ መጠየቅ ያለብን በበጀት እጥረትና በጸጥታ ችግር ውስጥ ሆኜ እንዴት አድርጌ መሶብን ልስራ፣ እንዴት አድርጌ ያሰብኩትን ራዕይ ላሳካ የሚል ጥያቄ ጠይቆ እያንዳንዱ ከንቲባ መስራት ሁለተኛው assignment። ሶስተኛ የምንወስደው ከወልዲያ እንችላለን መንፈስ አለ። እንችላለን የሚል ነው። እንችላለን ሲል ደግሞ በሌለው ሀብት ላይ ሳይሆን ዝም ብሎ የተነሳው ያለው ሀብት ላይ ነው ያተኮረው።
ኮንትራት በመስጠት አይደለም ዝም ብሎ የወጣው፣ ወጣቶችም በበጎ አድራጎት በማሰራት፣ ፈጠራዎችን በማከል፣ ከእያንዳንዱ ኮሪደር ልማትና ጀርባ፣ ከእያንዳንዱ ልማት ጀርባ ወሳኝ ሰዎች አሉ። በአመራርም ደረጃ ያሉ፣ በሰራተኛም ደረጃ ያሉ። ዱባሌ ይህን ሲመራ በስሩ ያሉ አመራሮች ብዙ ነገር ሰርተዋል፣ አግዘዋል፣ ታሪክ ሰርተዋል። በስሩ ያሉ ትናንትና ከትናንት ወዲያ ሲመረቅ የወጡት ወጣቶች ብዙ ነገር ደግፈዋል። ስለዚህ እንችላለን የሚባለውን መንፈስ ሊያመጡ የሚችሉ ሰዎችን በስራችን መፍጠር ያስፈልጋል። ስለዚህ እንችላለን ሲል መሶብንም ኮሪደርንም አልችልም ምክንያቱም በጀት የለኝም ብሎ ማለት ትክክል አይሆንም። እንደገና መሶብንም እችላለሁ፣ ሳይንስ ካፌንም እሰራለሁ፣ ኮሪደርንም እሰራለሁ፣ በጀት የለኝም እንዴት ብለን መስራት መጀመር መቻል አለብን። ስለዚህ ተስፋና ፈጠራን በዚህ ዙሪያ መጠቀም በጣም ያስፈልጋል። እንችላለን ስንል ተስፋን ይፈጥራል። እንችላለን ስንል ዝም ብለን አይደለም፣ ፈጠራ ይጠይቃል። ወልዲያ ሲችል፣ ሌሎች ከተሞች ሲችሉ አማክረው ፈጠራን ፈጥረው ስልት ቀይሰው ነው። ስለዚህ ሀብት ደግሞ በካዝና ውስጥ ያለ ገንዘብ ብቻ አይደለም። ሀብት ህዝባችን ሀብት ነው። ትብብሮች ሀብት ናቸው። ወጣቶች ሀብት ናቸው። ፈጠራ ሀብት ነው። እነዚህ ሀብቶች ደግሞ ማስተሳሰር ያስፈልጋል። ለምሳሌ እዛ ሳይንስ ካፌ ያሉ ፈጠራዎችን ማስተሳሰር ያስፈልጋል። መኪናዋ ከመኪና አምራች ጋር መተሳሰር መቻል አለባት። እንዴት አድርጋ ነው ወደ mass production የምትገባው? Test ጨርሷል፣ ቆይቷል። ስለዚህ ከ prototype ወደ mass production እንዴት ይግባ? ካለቀ ማስተሳሰር እያሳዩ ሲኬድ ፈጠራዎችም እየተነሳሱ encourage እየሆኑ ወደ ሳይንስ ካፌ የሚመጡ ሀሳቦች እየበዙ ይሄዳሉ። ጠንካራ ከንቲባ ብለን የምንለው ያሉትን የህብረተሰብ አቅሞች፣ ያሉትን ቴክኖሎጂዎች፣ ያሉትን ትብብሮች፣ አጋሮች፣ እነዚህ ውስጥ ያለውን ሰፊ ሀብት ሁሉ ማየት የሚችል ከንቲባ። አሁን አረንጓዴ ቤት ውስጥ እንኖራለን ብሎ የጀመረው ዱቤ በደንብ ከተገበረው እንደሚተገብሩት እርግጠኛ ነኝ። በጣም የሚገርም እንትን የእንችላለን ስሜትን በደንብ ሊያሳዩበት የሚገባ ዳገቱ ሁሉ fruit፣ አትክልት፣ ፍራፍሬ ማድረግ ነው አይደል? So የቀጣይ ትልቁ ፕሮጀክት እሱ ይሆናል ብዬ አስባለሁ። አሁን ተግዳሮትን ከተሻገረ፣ ከለመደው ለውጥ ከወጣ፣ በችላለው መንፈስ ከሰራ፣ በአረንጓዴ ቤት ውስጥ መኖር ብሎ ያስቀመጠው የስፖርት ማዘውተሪያ ስፍራዎችን ከጨመረ፣ የህፃናት የተለያዩ ፓርኮችን ከጨመረ፣ ቤት ልማት ላይ በሰፊው ከሰራ ከተማው እኮ ምን ይፈልጋል ከዚህ በላይ? ማስቀጠል ነው። እና next ላይ እነዚህንም ለመስራት እየተንቀሳቀሰ እንዳለ ስለማቅ ነው። በስተመጨረሻም ወልዲያ ላይ በዋናነት በትልቁ የምንማረው ችግር ሳይሆን አመለካከት ነው የሚወስነው የሚለው ማሳያ ነች ወልዲያ። ችግር ሳይሆን አመለካከት፣ ችግር ሳይሆን የህዝብ የአመራሩ አመለካከት። አመራሩ ተቀይሮ ህዝቡን ቀየረ። ህዝቡ ከተቀየረ በኋላ ማን ነው ወደ ኋላ አይመለስም ብሎ ያነሳ? ወደ ኋላ ከዚህ ብርቃ ወርቅ ይመስለኛል። ወደ ኋላ አይመለስም ከዚህ በኋላ። ሰላም ጉዳይ አይደራደርም። ልማቱ በራሱ ሰላም ነው። ወልዲያ ደግሞ ይህን ስለሰራ ለሁላችንም እንደዚህ ደግሞ በደንብ አድርጎ አሰባስቦን ስላገናኘ የዚህ አይነት መድረክ ደግሞ ሌላውም ጋር በቀጣይ እንደሚካሄድ ታሳቢ አድርገን ሌሎቻችሁ በአጭር ጊዜ መጥታችሁ ስለ ወልዲያ ስለመሰከራችሁ፣ ትምህርት ስለቀሰማችሁ፣ ወልዲያ ደግሞ ለዚህ ተምሳሌታዊ ለሆነ ስራው አንድ ሞቅ ያለ ሞራል እንዲሰጡልኝ እጠይቃለሁ።
የተወደዳችሁ ተመልካቾቻችን፣ የዛሬው የጥበብ አይኖች መሰናዷችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን።
መርጦ ገበያው የውድ መንገድ ጠጎ ማለፊያ ወንዙ ጥቁር ውሃ መቻሬ ሜዳ ልሂድ በወልዲያ በአዋጅ መንገሪያ ሰው ጠራኝ መሰለኝ አቤት ልበለው እንዴት የእጁን ትቶ።